ዮናስ እኮ 3 ቀን በአሳ ነባሪ ሆድ ውስጥ እንዳደረ የሰው ልጅ በመቃብር ውስጥ 3 ቀን፣ በሲኦል ሆድ ውስጥ 3 ቀን ያድራል። ወደ ስፔን በፍጹም አለ። እኔ ተነስቼ ነነዌ ሄጄ እዛ ጨካኝ ነገስታትና እንደገና ሀገራችንን ለማጥፋት የሚታገሉት መሃል ገብቼ እግዚአብሔር ሊያጠፋችሁ ነው ንስሐ ግቡ አልልም። እግዚአብሔር እንግዲህ ከመዝገቡ ማለት ነው ማዕበል የሚባል ላከ። ባህሩ ከአቅሙ በላይ ሲናወጥ መርከበኞቹ natural ነገር ነው አይደለም ያሉት። አንተ ላይ ወደቀ አሉት። አዎ፣ ይሄ ሁሉ ነገር የመጣብን በአንተ ምክንያት ነው ሲሉት አዎ አለ። አሳ ነባሪ ሆድ ውስጥ ነው ያለው፣ አልሞተም። አሳ ነባሪ ሆድ ውስጥ ነው ያለው፣ conscious ነው። አሳ ነባሪ ሆድ ውስጥ ነው ያለው፣ እየጸለየ። እግዚአብሔር መልእክተኛ ላከ ወደኛ። አዎ፣ ዮናስ የሚባል ነብይ ምን አለ? ነነዌ በ40 ቀን ትጠፋለች አለን። ከሆነ የእግዚአብሔር ቃል ለሁለተኛ ጊዜ ወደ ዮናስ መጣ የሚል አለ። ስለዚህ ለመጀመሪያ ጊዜ መጥቶለት ነበር ማለት ነው። ኤልሳ አገልግሎት እንደጨረሰ ወዲያው አካባቢ ነው ዮናስን ደግሞ እግዚአብሔር በሕዝቡ መካከል ያስነሳ ነው። በሰባተኛው ዓመተ ዓለም ገደማ አካባቢ ያገለገለ ሰው ነው። ይህ መጽሐፍ ራሱ 760 አካባቢ ነው የተጻፈው። 760 ዓመተ ዓለም ገደማ ማለት ነው የተጻፈው። እና ዮናስን እግዚአብሔር ተነሳ አለው። አቤት አለ። እንግዲያው ልልክህ ነው አለው። ወዴት ነው የምትልከኝ ሲለው ወደ ነነዌ ነው የምልክህ አለው። ነነዌ ክፋቷ፣ አመጿ፣ በደሏ፣ ኃጢአቷ በእኔ ዘንድ ደርሷልና ተነስተህ ወደ ነነዌ ሂድ፣ ወደ አሶር ማለት ነው። ነነዌ ማለት የአሶራውያን ዋና መቀመጫ ከተማ ናት። አሶራውያን እጅግ በጣም ጨካኝ ናቸው እና ሂድና ለከተማይቱ መሃሏ ላይ ገብተህ ጩህ፣ እግዚአብሔር ከተማይቱን ያጠፋታል በል ብሎ እግዚአብሔር ሲናገረው ዮናስ ብድግ አለ። ከእግዚአብሔር ፊት ዮናስ ተነስቶ ኮበለለ። ተነስና ሂድ ሲለው እግዚአብሔር እየላከ ያለው በሰሜን ምስራቅ በኩል 800 ኪሎ ሜትር ነው ሂድ የሚለው። ዮናስ ከሚነሳበት ከገሊላ እስከ ነነዌ 800 ኪሎ ሜትር ነው። ዮናስ ብድግ አለና ይላል ወደ ተርሴስ አይደለም የሚለው። ተርሴስ ማለት ዘንድሮ ስፔን ማለት ነው። By the way ወደ ስፔን በፍጹም አለ። እኔ ተነስቼ ነነዌ ሄጄ እዛ ጨካኝ ነገስታትና እንደገና ሀገራችንን ለማጥፋት የሚታገሉት መሃል ገብቼ እግዚአብሔር ሊያጠፋችሁ ነው ንስሐ ግቡ አልልም። ከፈለገ እግዚአብሔር ሌላ ሰው ይላክ ብሎ ወደ ተርሴስ ለመርከበኞች ገንዘብ ከፍሎ ሜዲትራኒያን ባህር ላይ ገባ። በጣም የሚገርማችሁ መርከቡ ላይ ያለው ሰው በሙሉ ከላይ ቁጭ ብሎ ያወራል። ዮናስ ወደ ውስጥ ገብቶ ተኛ ይላል መጽሐፍ። እንደዚህ ይላል፣ ዮናስም ጥልቅ እንቅልፍ ያዘው ይላል። ጥልቅ እንቅልፍ ያዘው ይላል። ዮናስ በተኛበት እግዚአብሔር ይላል አይደል? እግዚአብሔርም በባህሩ ላይ ማዕበልን ላከ የሚል ቃል አለ። አስነሳ ብቻ አይደለም፣ by the way ላከ ይላል። እግዚአብሔር እንግዲህ ከመዝገቡ ማለት ነው ማዕበል የሚባል ላከ። ባህሩ ከአቅሙ በላይ ሲናወጥ መርከበኞቹ natural ነገር ነው አይደለም ያሉት። በምን ምክንያት ነው የመጣብን ያሉት አሉና ማዕበሉ በጣም ሲበረታ ይዘው ወደ ስፔን ለንግድ የሚጓዙ ናቸው ማለት ነው። ይዘው የሚሄዱትን እቃዎቻቸውን በሙሉ ወደ ባህር መጣል ጀመሩ። ቀለል እንዲል እንዳንገለበጥ ብለው። ይሄንንም ቢያደርጉ እነሱ መውደቅ ቀራቸው። እቃው በሙሉ ወረደ፣ ማዕበሉ አላቆመም። ተነስ እንጂ አለው። አቤት አለው። መርከቡ ወረ ሊሰባበር ነው፣ ልናልቅ ነው፣ አንተም ከኛ ጋር አብረህ መሞት ነው አለው። ከዛ ተነሳ ዮናስ። ለምንድን የቀሰቀስከኝ? እንዳልሞት ነው ወይ ሲለው አይደለም፣ እጣ ልንጣጣል ነው አለው። ምንድን ነው የምንጣጣለው? በማ ምክንያት እንደመጣብን ለማወቅ እጣ እንጣጣል አሉ። ተጣጣሉ። ሲጣጣሉ ዮናስ ላይ ወደቀ። እማያውቁት እሱ ነው እንግዳ። አንተ ላይ ወደቀ አሉት። አዎ። ይሄ ሁሉ ነገር የመጣብን በአንተ ምክንያት ነው ሲሉት አዎ አለ። አዎ አለ። ማነህ? ስራህ ምንድን ነው? ወዴትስ ነው የምትሄደው አሉት። እኔ ስሜ ዮናስ ይባላል አላቸው። እሺ፣ ሰማይና ምድርን የፈጠረ እግዚአብሔርን አመልካለሁ አለ ስራዬ። እና ከእግዚአብሔር እየኮበለልኩ ነው አለ። ያንተ አምላክ ነዋ አንተን ፍለጋ እኛን የሚበጠብጠን። ከዛ ምን እናርግብህ አሉት። ምንድን ነው የምናረግብህ ሲሉት ወደ ባህር ጣሉኝ አላቸው። ጥፋቱ የኔ ነው፣ አዎ አምኛለሁ፣ ወርውሩኝ ሲላቸው መጽሐፍ ሲናገር እግዚአብሔር አሳ ነባሪ አዘጋጅቶ ነበር። እጅግ ግዙፍ ነው አዘጋጀው። መጣ እንትኑ አጠገብ ዮናስን ይዞ ሊሄድ ገብቶ ቁጭ አለ። ምዕራፍ 2 ዮናስ በአሳ ነባሪ ሆድ ውስጥ የጸለየው ጸሎት። አሳ ነባሪውና ዮናስ ወደ ነነዌ እየሄዱ እግዚአብሔር ለዮናስ ጊዜውን እንዲጠቀም መሀል ላይ የንስሐ ዕድል ሰጠው። ሲተፋ መልእክተኛ እንዲሆን፣ ወርዶም ንስሐ እንዳይገባ ማለት ነው። እዚህ ሆድ ውስጥ ጨረሰ ንስሐውን። ምዕራፍ 2 ቁጥር 2 ምንድን ነው የሚለው? እንዲህም አለ ይላል ዮናስ፣ ተጨንቄ ሳለሁ ወደ እግዚአብሔር ተጣራው፣ እርሱ መለሰልኝ ይልና እናንተ እጅ ላይ ምንድን ነው የሚለው? ከሲኦል አይደል የሚለው? ከመቃብሩም ጥልቅ እርዳታን ፈልጌ ተጣራው፣ አንተም ጩኸቴን ሰማህ ይላል። Literally ዮናስ ምንድን ነው የሚለው? ከሲኦል ሆኜ ጮኻለሁ አለ። አሁን ይሄ፣ አዎ፣ ይሄ በቃ ሞት ነው አለ፣ ሞት ነው። አሁን ከሲኦል ሆድ ውስጥ ሆኜ አምላኬ እግዚአብሔር ወደ አንተ እጣራለሁ፣ እጮኻለሁ፣ አንተም ሰማኸኝ ይለዋል። እግዚአብሔር ይመስገን። አሳ ነባሪ ሆድ ውስጥ ነው ያለው፣ አልሞተም። አሳ ነባሪ ሆድ ውስጥ ነው ያለው፣ conscious ነው። አሳ ነባሪ ሆድ ውስጥ ነው ያለው፣ እየጸለየ ነው። እግዚአብሔርም አሳውን አዘዘው፣ ዮናስንም በደረቅ ምድር ላይ ተፋው። ልክ ዮናስን ሲተፋው የእግዚአብሔር ቃል ለሁለተኛ ጊዜ ወደ ዮናስ እንዲህ ሲል መጣ። ክብር ለኢየሱስ ይሁን። ወደ ነነዌ ሂድ አለው። የመጀመሪያው አልሄድም ማለቱ አሳ ነባሪ ሆድ ውስጥ አስገብቶታል። ስለዚህ ዮናስ አሁን second chance የሚባል ሌላ ነገር እያሰበ አይደለም። ወደ ነነዌ ከተማ እሄዳለሁ፣ እግዚአብሔር የምትለኝም በሙሉ እናገራለሁ ሲለው፣ ወደ ነነዌ ከተማ ሂድ፣ እኔ የምልህን ተናገር፣ ከተማይቱ ልትጠፋ ነው፣ ምድሪቱ ልትጠፋ ነው በላቸው አለ። የዮናስን ዕድሜ እግዚአብሔር የወሰደው እችን እንዲልለት ነው። እግዚአብሔር ለምን እንደሚፈልገን እንድናውቅ ይርዳን። እግዚአብሔር ብርሃን ይስጠን። ለአንዲት ነገር እግዚአብሔር ፈልጎን፣ አንዲትን ነገር በእኛ ለማስተላለፍ ፈልጎ ለብዙ ነገር እየኖርን ዕድሜያችን እንዳያልቅ። ይህን ሰውዬ እግዚአብሔር ለምንድን ነው የጠራው? ሂድና በነነዌ ጥፋት አለ በል። ከዚህ ውጪ የዮናስን አገልግሎት በዚህ መጽሐፍ ላይ አታገኙም። እቺ ናት የተፈለገበት። በጣም የጌታ ኢየሱስ ክርስቶስ typology ነው አይደል? ዮናስ literally ቀጥታ ማለት ነው። ቀጥታ የኢየሱስ ክርስቶስ typology ነው። ጌታ ኢየሱስም ቀጥታ በስም mention አድርጎ የእኔ ምልክት የእሱ ነው ብሎ ተናግሯል። ከሱ ውጪ የሚሰጥ ምልክት የለም። እንደውም አለ የመጨረሻ ምልክት የነቢዩ ዮናስ ነው አለ ኢየሱስ። Identically እግዚአብሔር በዮናስ ሕይወት ላይ ያደረጋትን ኢየሱስ ሕይወት ላይ ደግሞታል። ወይንም በኢየሱስ ለሚያደርገው የዮናስ ጥላ ነው። እግዚአብሔር በዘላለም መንግሥት ውስጥ ሊያከናውን ያለውን በአንዲት መስመር በኩል በዮናስ ሊያደርግ ነው። በእውነት ነው የምላችሁ፣ በጣም ለብዙ ነገር ኖረን በጣም ብዙ ሰው አመስግኗችሁ አጨብጭቦላችሁ እግዚአብሔር ከስር ያለው ከሚል በኛ ማንም ሰው understand አያርጋችሁ ካስፈለገ ለእግዚአብሔር ለሆነው ነገር ኖሮ ማለፍ ግን ክብር ነው። እግዚአብሔር ደስ ካለው በእኔ። ከዛ ይሄ አገልጋይ ነነዌ ደረሰ። ደረሰና የ3 ቀን መንገድና ቀደም እንዳልኳችሁ የአንድ ቀን መንገድ ያህል በእግር ሄደ ይላል። በጣም ረጅም ነው እንግዲህ። ሄደና ከተማይቱ መሀል ላይ ቆመ። ጮክ ብሎ ነነዌ በ40 ቀን ትገለበጣለች አለ። 40 ቀን ያላችሁ ታልቃላችሁ፣ እግዚአብሔር ከተማይቱን ሊያጠፋት ነው ብሎ ሲናገር እቺ ናት መልእክቱ። እግዚአብሔር ይሄን ነው በልልኝ ያለው። መጽሐፍ ሲናገር የከተማው ሕዝብ ሁሉ አይደለም የሚለው፣ የከተማው ሕዝብ ሁሉ ማቅ ለበሰ፣ መሬት ላይ ተቀመጠ፣ ማልቀስ ጀመረ። እግዚአብሔር ሆይ ማረን እያሉ ሲጮሁ ወሬው ንጉሱ ጋር ደረሰ። ምን ሆናችሁ ነው አለ ንጉስ። አገሩን ይመራላ ንጉሱ። እንዴ ምን ሆናችሁ ነው ሲል፣ እንዴ አገር በሙሉ በሰላም ቁጭ ባለበት ማቅ የምትለብሱት፣ አገር በሙሉ የሚያለቅሰው፣ ገበያ ላይ ያለው ምግብ በሙሉ ተበላሸ፣ እነሱ እየጾሙ፣ እንዴ ምን ተፈጠረ ሲላቸው እግዚአብሔር መልእክተኛ ላከ ወደኛ። አዎ ዮናስ የሚባል ነብይ ምን አለ? ነነዌ በ40 ቀን ትጠፋለች አለን። እቺ ነነዌ። መጽሐፍ ሲናገር ንጉሥና መኳንንቶቹ አዋጅ አወጁ ይላል። ከዚህ ቀን ጀምሮ ሰው አይደለም አይደል ያሉት፣ እንስሳ እንዳይበላ አሉ። እንስሶቹ ማቅ ይልበሱ አለ። ሰው ማቅ ይለብሳል። ማቅ by the way እንደዚህ አቧራ መበተን ብቻ አይደለም። ማቅ ልብስ ነው። ከልብሳቸው ውስጥ የሚያደርጉት ነው። ሐዘን፣ የጠለቀ ሐዘን ሲኖር ማቅ፣ እንስሳ እንኳን ሳይቀር ማቅ አልብሱልኝ አለ። ሁሉ ማቅ ለበሰ፣ በእግዚአብሔር ፊት ወደቀ፣ ንስሐ ገቡ። ስሙኝ፣ መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔርም ጸሎታቸውን ሰማ፣ እግዚአብሔርም ተለመናቸው፣ ሊያጠፋ ከነበረው ቁጣ እግዚአብሔር ተመለሰ ይላል። አሁን እናንተ አሜን ነው ያላችሁት፣ ዮናስ አሜን አላለም። ድሮም አውቄው ነበር አሉ። ድሮም እኔ ወደ ተርሴስ የሄድኩት ይህን ጸባይን ስለማቅ ነው አሉ። እኔን ታስብለኛለህ? አዎ። ከዛ ሲመለሱ ትምራለህ። ነነዌውን የሚማር ነው። ነነዌውን ይቅር ይቅር ያለው ማን ነው? እግዚአብሔር። ካጠፋ የሚያጠፋው ማን ነው? ማጥፋት መማር እኮ አልሰጠውም። ተናግሬ እንዴት ዝም ትለኛለህ ነው። እንዴት ነነዌን ትምራታለህ ብሎ ዮናስ ኡኡ ሲል እግዚአብሔር ወደ ከተማይቱ ተራራ ላይ እንዲወጣ አደረገውና ተራራዋ ላይ ወጣ እና ቁጭ ሲል እግዚአብሔር አንዲት ምንድን ነው ቅል ነው አበቀለ ይላል። እና ቅሏ ወጣችና ጋረድ አደረገችው እና ከነበረው ከሐሩሩ መለስ አደረገችው። እፎ ያለ። ከዛ እግዚአብሔር እኮ ትል ላከ ይላል። ትሏ ቅሏን በላቻት ይላል። ታውቃለህ፣ እንዲህ መታ ተከትላ ሙልጭ አድርጋ ስበላ ሐሩሩ ሲያቃጥለው ኡ አለ። ምን እንዳለ ታውቃላችሁ? ብሞት ይሻለኛል አለ። አንተ ሰው ፀሐይ ሲደበድቡ ብሞት ይሻለኛል ይላል። ኧረ እኔስ ብሞት ይሻለኛል፣ መኖሬ ምን ጠቀመኝ ሲል እግዚአብሔር እንደዚህ አለው፣ ላልፈጠርከው አለው፣ ምንም ላላዋጣህበት ለዚች ቅል አንተ እንደዚህ ከተንገበገብክ አለው፣ እኔ ለፈጠርኩት አለው። ቀጥሎ እንደዚህ አለው፣ ቀኝና ግራውን ለማያቅ ብዙ ሕፃናት ላሉበት ለነነዌ ከተማ እንዴት እኔ አላስብም አለው። ተመለስ ዮናስ አለው፣ ንስሐ ግባ ራስህ አለው። ማቴዎስ 12:40 ላይ እንደዚህ ይላል፣ ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት እንደቆየ እንዲሁ የሰው ልጅ 3 ቀንና 3 ሌሊት በምድር ሆድ ውስጥ ይቆያል። የነነዌ ሰዎች በፍርድ ዕለት ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ እነርሱ በዮናስ ስብከት ንስሐ ገብተዋልና፣ እነሆ ከዮናስ የሚበልጥ እዚህ አለ። የዮናስ ወደ አሳ ነባሪ ሆድ መግባት ሞት ነው። በመቃብር ሆኜ ተጣራሁ አለ እኮ እሱ ራሱ። ከሲኦልም ሆኜ ድምፄን አሰማሁ አለ። ይሄ ቀጥታ ነው አደለ? እንትኑ አሁን ሰውየው አሳ ነባሪ ሆድ ውስጥ ነው ያለው። ሲጮህ ግን ከመቃብር ይልና ከሲኦል ይላል። ጌታ ኢየሱስ ክርስቶስ ከዚህ የተለየ ሌላ ምልክት ለዚህ ትውልድ አይሰጠውም አለ። ምልክት እስቲ ያሳየን ሲሉት ከዚህ የበለጠ ምን ምልክት ይምጣ አላቸው። ስለ ማን ነው የምታወራው? ስለ ዮናስ። ዮናስ በአሳ ነባሪ ሆድ ውስጥ 3 ቀን እንዳደረ አታውቁም ሲል አይሁዳውያን ናቸው። እናውቃለን መምህር ይሉታል። በዚህ በማቴዎስ ወንጌልና በሉቃስ ወንጌል ላይ ነው የተጠቀሰው፣ ሁለት ያለ። ታዲያ ዮናስ እኮ 3 ቀን በአሳ ነባሪ ሆድ ውስጥ እንዳደረ የሰው ልጅ በመቃብር ውስጥ 3 ቀን በሲኦል ሆድ ውስጥ 3 ቀን ያድራል አላቸው። አሳ ነባሪው ዮናስን ወደ ምድር እንደተፋው እንዲሁ የሰው ልጅ በሦስተኛው ቀን ከሞት ይነሳል። ከዮናስ የሚበልጥ በዚያ አለ። ዮናስ ይህንን የጌታ የኢየሱስ ክርስቶስን የድነቱን ሥራ፣ የእግዚአብሔርን የማዳን እቅድ ሙሉ በሙሉ ማሳየት ላይችል ይችላል። ደካማ ነው። ከዮናስ የሚበልጥ በዚህ አለ። ዮናስ አንዴ ይስታል፣ አንዴ ይመለሳል፣ አንዴ ሲማሩ ያለቅሳል። እግዚአብሔር ይምራል የሚል መልእክት ሲመጣ እንዴት ትምራለህ ይላል ዮናስ። ከዮናስ የሚበልጥ በዚህ አለ። ዮናስ የተናገርኳት ለምን ጠብ አትልም? እግዚአብሔር ሆይ አጠፋለሁ ብለሃል፣ አንተ ጻድቅ አምላክ ነህ፣ እንዴት ትምራለህ ነው። ጌታ ኢየሱስ ክርስቶስ ደግሞ ይምራል ነው፣ ይማር ነው። ጌታ ኢየሱስ ክርስቶስ ደግሞ ይቅር ይባሉልኝ ነው። ስለ ሰው ልጆች ኃጢአት መሞቱን፣ በዚህ ምክንያት ለ3 ቀን ያክል በመቃብር ማደሩን፣ ከዚያም እግዚአብሔር ደግሞ የሞትን ጣር አጥፍቶ ከሞት እንዴት አድርጎ እንደሚያስነሳው ማስነሳቱን፣ ቀጥሎ እግዚአብሔር በክርስቶስ ኢየሱስ የመስቀል ሥራ ዓለምን ሁሉ ከበደልና ከኃጢአት ይቅር ማለቱን የሚያስተምር መጽሐፍ ነው። አራቱም ምዕራፍ ዮናስ። በጣም የሚገርማችሁ እግዚአብሔር መሐሪ ነኝ እያለ ብቻ አይደለም። ዮናስ መጽሐፍ ላይ እኔ መሐሪ ነኝ ይቅር ባይ ነኝ እያለ አይደለም። ዮናስ የእስራኤል ነቢይ ሆኖ ሳለ ትንቢት የሚናገረው የአሕዛብ ከተማ ነው። እግዚአብሔር ከእስራኤል ውጪ ምሕረት አለኝ እያለ፣ በክርስቶስ ኢየሱስ የመስቀል ሥራ አሕዛብን ሁሉ እጠቀልላለሁ እያለ ነው እግዚአብሔር። ነነዌ አሕዛብ ናት፣ አሲሪያ አሶር ናት፣ ጨካኞች ናቸው፣ ክፉዎች ናቸው። እግዚአብሔር ግን እንደዚህ አለ፣ እነሱ ድረስ ይሄዳል ምሕረት ያለ። እግዚአብሔር በክርስቶስ ኢየሱስ በኩል የሰው ልጆችን ሁሉ እንደሚያድን የሰበከው በዚህ አገልጋይ በኩል ነው። የትንቢተ ዮናስ መልእክት አንድ ነነዌ የሚባል አገር ይገለበጣል።
ከዛ በኋላ ትጠፋላችሁ የሚልና ከዛ ህዝቡ ንስሐ ሲገባ ንስሐ ገብቷልና እምራችኋለሁ የሚል ብቻ አይደለም። በዛ ዘመን በዛ መንገድ ተፈጽሟል ትንቢቱ። በዛ ዘመን በጥላው ዘመን በዛ መንገድ ተፈጽሟል። አካሉ ኢየሱስ ነው። ያ ጥላ ነው። አካሉ ኢየሱስ ነው። ዓለምን የማዳን እቅዱን እግዚአብሔር አምላክ በዚች በኩል አልፎ እየሰበከ ነው። እግዚአብሔር ultimately ፕሮግራሙ ልጁን ማድመቅ ነው። ይህንን ልጁን ሊያከብር እግዚአብሔር ሲሰራ እኔና እናንተን ጥቅልል አድርጎ አድኖናል። ዮናስ በምንድን ነው በአሳ ነባሪ ሆድ ውስጥ አደረ። እንዴት ይላል ሰው። ኢየሱስ በሲኦል አድሮ የለ እንዴ? ምን ይገርማል? ዮናስ በጣም አስገራሚ ነው። ተፈጥሯዊ ሰው ስትሆን የኢየሱስ እኮ አለ ሊሆን አይችልም። የኢየሱስ 3 ቀን በሲኦል ሆድ ውስጥ አደረ፣ ተቀመጠ። የማዳን ስራ ነው ይሄ። የእግዚአብሔር የመጨረሻ ግዙፉ ኢንቨስትመንት ይሄ ነው። ወንድሞቼና እህቶቼ እውነቴን እምላችሁ ስለምንም ነገር ተነግሮን ባይገባን ችግር የለውም። ወንጌል ግን እድል የለውም። የዘላለም ሕይወት ያለው እዚህ ላይ ነው። እኔ ብዙ ጊዜ ብዙ ጊዜ ነው የምናገረው። እዚህም አብርሃም ተብዬ ባይገባኝ፣ ዮናስ ተብዬ ባይገባኝ፣ እከሌ ተብዬ ባይገባኝ ችግር የለውም። ኢየሱስ ተብዬ normal ከሆንኩኝ ግን እድል የለም። ኢየሱስ የመጨረሻ ነው። ከኢየሱስ ወዲያ አይመጣም። ክብር ለኢየሱስ ይሁን። ኢየሱስ ሲባል ሰው ምንም አልሞቅ አልበርድ ካለው መጸለይ ያለበት፣ እግዚአብሔር ሆይ ስለ ልጅ ስለ ኢየሱስ ሲነገር ምንም አልመስል አለኝ፣ ተውከኝ ወይ መሞቴ ነው ወይ? በእውነት ነው የምላችሁ እንደናንተ ያለ የለም ስትባሉ አረ ብዙ 1 ሚሊዮን፣ 2 ሚሊዮን፣ 10 ሚሊዮን፣ 30 ሚሊዮን፣ 9 ቢሊዮን አለ በሉ። የኢየሱስ አይነት ስትባሉ የለም። እና እግዚአብሔር የማዳን እቅዱን ኢየሱስ ጋር እንዳልጀመረ እዛ እንደጀመረ፣ እግዚአብሔር ሲናገር እንደነበረ፣ የዛሬ 2000 ዓመት ኢየሱስ ከማርያም የተወለደ ቀን እንዳልተጀመረ፣ በቀደመው ኪዳን የነበሩ አባቶቻችን፣ ምናልባት ዛሬ ዮናስን ብቻ ስላነሳሁት ነው እንጂ እውነቴን ነው የምነግራችሁ፣ ወደፊት አንዳንዶቹን አነሳቸዋለሁ። በምንም አይነት መንገድ ከኢየሱስ ጋር የሚገናኝ የማይመስለን በሙሉ ስለ ኢየሱስ ብቻ ነው የሚያወራው። ጌታ ኢየሱስ ክርስቶስ ሉቃስ 24 ላይ መጽሐፍት ሁሉ ስለ እኔ ያወራሉ ያለው እውነቱን ነው። ከኢየሱስ ውጪ ስብከትም ምንም የላቸውም። ብሉይ ኪዳን ዮናስ በሉት፣ ሆሴ በሉት፣ ሌሎቹ ከስማቸው ጀምሮ የኖሩት ሕይወት፣ የወሰኑት ውሳኔ፣ እግዚአብሔር እንዴት influence እንዳረጋቸው፣ የአገልግሎታቸው መዝጊያ ኢየሱስ ጋር ነው፣ cross ጋር ነው የሚያልቀው።